ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የጾም በርገር አሰራር የሚያሳይ ቪዲዮ ነው። እሱንም ለመስራት የምጠቀመው የሽምብራ ዱቤ፣ ይህን የምታዩትን ነው የተጠቀምኩት። Black beans፣ ጥቁሩን ቦለቄ፣ ማንኛውም ነጩንም ቦለቄ መጠቀም እንችላለን። እኔ የተጠቀምኩት ይሄኛውን ነው እና ድፍን ምስር፣ ቀይ ስር ግማሹን ነው የምጠቀመው፣ ሙሉን አይደለም። ቀይ ስር እንደምንፈልገው መጠን ይለያያል። ስለዚህ የምንፈልገውን ያህል ነው የምንሰራው ማለት ነው። እና rosemary ጨምርበታለሁ፣ የጥብስ እንጨት። Parsley በአማርኛ ምን እንደሚባል አላውቅም። የምታውቁ በታች comment ላይ ጻፉልኝ ስሙን በአማርኛ። እናንተ የምትወዱትን ማንኛውንም ቅመም ማድረግ ይቻላል፣ ችግር የለውም። እኔ የምፈልጋቸውን ነገሮች ነው የተጠቀምኩት ቤት ውስጥ ያሉኝን። በርበሬ፣ ትንሽዬ በርበሬ አደርግበታለሁ። ያው የማቃጠል ጣዕም እንዲኖረው ትንሽ በርበሬ ብናደርግበት ጥሩ ነው። ካልፈለጋችሁ ግን መተው ይቻላል። Oatmeal አረግበታለሁ። ይሄንን የምታዩትን oatmeal አረግበታለሁ። ቲማቲም፣ ሌላው ደግሞ mushroom እጠቀማለሁ። ካልፈለጋችሁ መተው ይቻላል። ከፈለጋችሁ ግን በ mushroom ብትጨምሩበት ቆንጆ ነው። የማትወዱ ከሆነ ግን እሱንም ማስቀረት ይቻላል። ሰላጣ ወይም ደግሞ spinach መጠቀም ትችላላችሁ። እኔ spinach ነው የምጠቀመው። ከፈለጋችሁ ደግሞ ሰላጣ መጠቀም እንችላለን። አንድ የሻይ ማንኪያ የምታክል corn starch አደርግበታለሁ። ዱቄትም መጨመር እንችላለን። ፍርኖ ዱቄት ችግር የለውም። እንዳያያዘው ነው የምንጠቀመው እሱን። እና ቁንዶ በርበሬ፣ ጨው፣ mustard እና ካቻፕ አደርግበታለሁ። የማትወዱ ከሆነ እነሱንም መተው ትችላላችሁ፣ ችግር የለውም። በዛ ፋንታ barbecue sauce መጨመር እንችላለን። ማንኛውንም እኛ የምንወደውን ነገር ጨምረን መስራት እንችላለን ማለት ነው። የምጠቀመው ይሄንን የበርገር ዳቦ ነው። ሌላው ቀይ ሽንኩርት ነው። እንደዚህ አድርጌ ከትፌ ነው የምጠቀመው። ቀይ ሽንኩርት ያስፈልገናል። አሁን ወደ አሰራሩ እሄዳለሁ። አብራችሁኝ ሁኑ። እሺ፣ በመጀመሪያ ጥራጥሬዎቹን ሁሉንም እቀቅላቸዋለሁ። ሽምብራውንም ቦለቄውንም ሁሉንም እቀቅላለሁ። በ mushroom ኡንም እቀቅለዋለሁ። Mushroom ኡም መቀቀል አለበት። ቀይ ስሩንም እንደዚህ አድርጌ እንደምታየው በትንንሹ ከተፌ እቀቅለዋለሁ። እንደምታዩት ቲማቲሙንም እንደዚህ አድርጌ ከትፌዋለሁ። ቀይ ስሩም በስሏል። ሁሉም የተቀቀሉት ምግቦች በስለው ወጥተዋል። ስለዚህ አሁን ወደ ማዘጋጀቱ እሄዳለሁ ማለት ነው። እናበስለው ልክ እንደዚህ በእጃችን ጫን ስናደርገው ጭፍልቅ የሚል አይነት መሆን አለበት። በጣም መብሰል የለበትም፣ በጣም ደግሞ ጥሬ መሆን የለበትም። ሽምብራውም ስንነካው በእጃችን ከላዩ ላይ ገለባው እንዲወጣ አይነት አድርገን ነው የምንቀቅለው። በጣም መቡካት የለበትም። ስለዚህ እኔ የምጠቀመው ይሄንን የ food processor ነው። በእሱ ላይ አድርገን እንፈጨዋለን፣ ሽንኩርት በምንፈጭበት ወይም ደግሞ በ juice machine መጠቀም እንችላለን። የምጠቀመው የምፈልገውን ያህል በርገር፣ ለምንሰራው ያህል በርገር ነው መስራት ጨምረን የምንሰራው። ምን ያህል እንደምንፈልገው እንደምንሰራው መጠን ይለያያል ማለት ነው። ስለዚህ ከሁሉም ላይ ትንሽ ትንሽ አድርጌ ቀንሼ የምፈልገውን ያህል ነው የምፈጨው። ከእያንዳንዱ ላይ ሩብ ሩብ ኩባያ የሚያክል ነው የጨመርኩትኝ እና ወደ አምስት በርገር ይወጣዋል። ስለዚህ አንድ በርገር ከሆነ የምንሰራው ከዛ በታች ማድረግ አለብን ማለት ነው። እንደዚህ ሁሉንም ከጨመርኩ በኋላ ጥራጥሬዎቹን እፈጨዋለሁ። በመጠኑ እንደዚህ ከለወስኩት በኋላ oatmeal ኡን እና ቀይ ስሩን፣ ጨው፣ ቁንዶ በርበሬ፣ ጥብስ እንጨቱን፣ ቅመማ ቅመሞቹን ሁሉ እዚህ ላይ ጨምረን ነው የምንፈጨው ማለት ነው። ስለዚህ የቀሩትን ሁሉንም ቅመማ ቅመሞች ጨምራለሁ። በርበሬውንም እዚህ ላይ ነው የምጨምረው። ቁንዶ በርበሬውንም ሁሉንም እዚህ ላይ ጨምሬ አንድ ላይ ለውሰዋለሁ። Mushroom ኡንም አብሬ ነው የምፈጨው ከጥራጥሬዎቹ ጋር ማለት ነው። አሁን ስጋ እየሰራን ነው ማለት ነው። እንደ ስጋ በርገሩ ላይ የምናደርገውን በስጋ ፋንታ ነው ይሄንን የምንሰራው። ስለዚህ አሁን ልክ እንደ ስጋው እየሰራን ነው ማለት ነው። ይሄ ሁሉንም ከጨማመርኩ በኋላ አንድ ላይ ፈጨዋለሁ። ልክ ትንሽ ከለወስኩት በኋላ በደንብ እንደዚህ አንድ ሻይ ማንኪያ cornstarch አደርግበታለሁ። እንዳልኳችሁ cornstarch ኡ እንዲያያዝ ያደርገዋል። ስለዛ ነው የምንጠቀመው። Cornstarch ካላገኘን ማንኛውንም ዱቄት መጠቀም እንችላለን። ፍርኖ ዱቄትም የበቆሎ ዱቄትም ማንኛውንም ዱቄት መጠቀም እንችላለን። ችግር የለውም። እንደዚህ አድርጌ ፈጭቼ ከጨረስኩ በኋላ እንደምታዩት ይሄንን ይመስላል። ስለዚህ በመቀጠል በእጄ አድበለብለውና ጠፈጥፈዋለሁ። የምፈልገውን ያህል በእጄ ጭብጥ እያረኩ አውጥቼ አድበልብዬ እጠፈጥፈዋለሁ። ልክ ለበርገሩ ስጋ እንደሚደረገው እንደዛ አድርገን ነው የምናዘጋጀው። እኔ የተጠቀምኩት የዚህን ያህል ነው። ከዚህም በዛ አድርገን መጠቀም እንችላለን። ከወደዳችሁ በስሱም አድርገን በትንሹ አድርገን መጠቀም እንችላለን። እንደምትፈልጉት የውፍረት መጠን አድርገን አድበልብለን መጠፍጠፍ ነው። እንደምታዩት እንደዚህ አዘጋጅቼዋለሁ። በመቀጠል ትንሽዬ ዘይት መጥበሻ ላይ አደርግና እጠብሰዋለሁ። ከላይም ከታችም እያገላበጥን ለ4 ደቂቃ ያህል እናበስለዋለን። 2 ደቂቃ ከታች 2 ደቂቃ ከላይ አድርጌ ማለት ነው። ለ2 ደቂቃ ያህል ከታች ካበሰልኩት በኋላ ገለበጥና 2 ደቂቃ ደግሞ ግልባጩን እንደዛው አበስለዋለሁ። Oven ውስጥ ማብሰል እንችላለን። ከፈለጋችሁ oven ውስጥ ማብሰል ይቻላል። እኔ ግን በመጥበሻ ብቻ ነው ያበሰልኩት። አያችሁት እንዴት እንደሚያምር? እሱን እንደዚህ አብስዬ ካወጣው በኋላ በመቀጠል መጥበሻ ላይ ትንሽዬ ዘይት አድርግና ሽንኩርቱን ቅድም ያዘጋጀሁትን ሽንኩርት ቀዩን ሽንኩርት እጠብሰዋለሁ። ስጠብስ ትንሽዬ ጨው አረግበታለሁ። ሽንኩርት ውስጥ ጨው ሲገባ ስለሚጣፍጥ ትንሽዬ ሳላበዛ ትንሽ ጨው አረጋለሁ። ከዛ ሽንኩርቱን በደንብ አድርጌ ጠብሰውና ከዛ በኋላ ደግሞ ቁንዶ በርበሬውን አድርጌ አብሬ አበስለዋለሁ። እንደዚህ አድርገን ስንሰራው የሽንኩርቱ በርገሩ ላይ ስናደርገው በጣም የሚጣፍጥ ጣዕም ይሰጠዋልና የተጠበሰ ሽንኩርት በጣም ቆንጆ ነው። በርገር ስንሰራ ማንኛውን በርገር የጾምም ሆነ የፍስጉን ስንሰራ ሽንኩርቱን እንደዚህ አድርገን ብንጠቀመው በጣም ነው የሚጣፍጠው። ልክ እንደዚህ ከለሩን ቀየር ሲያደርግ አወጣዋለሁ። እዛው ላይ ሽንኩርቱን በጠበስኩት ላይ ዳቦውን ሞቅ ሞቅ አደርገዋለሁ። በመቀጠል እንግዲህ እንደዚህ ሁሉም ነገር ደርሷል። ማዘጋጀት ነው የሚሆነው በርገሩን። እንደምታዩት ሽንኩርቱን አድርጌያለሁ በደንብ ትንሽዬ ካቻፕ አደርግበታለሁ። ማንኛውንም እናንተ የምትወዱትን ማጣፈጫ መጠቀም ትችላላችሁ። ማንኛውንም በበርገር ላይ ማድረግ የምትፈልጉትን እና ሰላጣ መጠቀም እንችላለን። እኔ ግን እንዳልኳችሁ spinach ነው የምጠቀመው። ልክ እንደዚህ ማዘጋጀት ነው። እንደምታዩት እንደዚህ አድርጌ አዘጋጅቼዋለሁ። ይሄንን ይመስላል። በጣም ነው የሚጣፍጠው። በጣም በጣም ቆንጆ ነው፣ ሞክሩት። ሽንኩርቱ በተለይ በጣም ቆንጆ ጣዕም ነው የሚሰጠው። ሽንኩርቱን ብታረጉበት የተሻለ ነው። የምትወዱ ከሆነ ሽንኩርት። የጾም ራሱ የጾም በርገር አይመስልም። ልጆች ራሳቸው አሁን የኔ ልጆች ጥራጥሬ እንደዚህ ሽምብራው ምናምን ሰርቼ ብሰጣቸው አይበሉም። እንደዚህ ግን ሰርቼ ስሰጣቸው በጣም ነው የወደዱት። እኔ የሚወዱት ራሱ አልመሰለኝም። በጣም ነው የወደዱት። ስለዚህ ለልጆችም ይሆናል ማለት ነው። አሁን ደግሞ ቆርጬ ውስጡም እንዴት እንደሚመስል አሳያችኋለሁ። እንደምታዩት በጣም ነው የሚያምረው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይሄን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። Thank you for watching. Bye.